Ready ነህ?
Ready ነኝ፣ መሄድ ይችላል። ቤዚ በጣም ይቅርታ መሄድ ስላለብኝ ነው። ደግሞ ጣፋጭ ቁርስ ነበር። በጣም አመሰግናለሁ።
ችግር የለውም። ነገም ሌላ ቀን ነው።
ቤዝ በቃ ደህና ዋይ። ያው አስቸኳይ ስራ ስላለብኝ ነው እንጂ አልወስድብሽም ነበር።
Bye።
ድሮም የሰው ደስታ ከመበጥበጥ ውጭ ምንም ስራ የላትም።
ቤዚ ዛሬ ደግሞ ቁርስ ብቻሽን ነው እንደምትበይው? ይገርምሻል፣ ዛሬ በጠዋቱ ነው የራበኝ። ስለዚህ አብሬሽ ብበላ ደስ ይለኛል።
ከማንም ጋር መብላት አልፈልግም። የሰራሁት ለእኔና ለባለቤቴ ነበር። ከኔ እህቱ በልጣበት ጥሎኝ ሄደ።
ድሮስ አንቺ እንዲያስበልጥ ፈልገሽ ነበር? ቤዚ አንቺ ማለት እኮ እሱን በግድ አስገድደሽ የሌላ ሰው ልጅ አንተ ልጅ ነው ብለህ በግድ ያገባሽው ሴት ነሽ። እሷ ደግሞ እህቱ መከታው ዘመዱ ነች። ደግሞ መሰሪነትሽ ገባት መሰለኝ። ሰሞኑን በቅጡ ቆማ እንኳ አውርታሽ አታውቅም።
አንቺ ምንም አያገባሽም። ሰሚያለሽ? ሁላችሁም ከኔ ጋርም ለመጣላት ከሆነ አሰባችሁ ለሁላችሁም የሚሆን አቅም አለኝ።
ቆይ ምግቡን የት ልትወስጂው ነው? ቆይ እኔ እንዳልበላብሽ ነው ይዘሽ የተነሳሽው? በዚህ ልክማ አትንገብገቢ።
ምግቡን የሰራሁት ለእኔና ለባሌ ብቻ ነው። ማንም ሰው እንዲበሉ አልፈልግም። ለማንም ደግሞ አይሆንም ምግቡ።
ለባልሽ ፍርፍር መስራት ጀመርሽ? በጣም ጥሩ ለውጥ ነው።
ሰላም፣ እንዴት ነሽ? እንደው እርቦኝ ነው፣ ምግብ ነገር ካለ ትሰጪኝ?
ውይ እኔ እኮ የቤቱ ባለቤት አይደለሁም፣ ተቀጣሪ ነኝ። ግን የተረፈ ካለ ልይሎት።
እሺ ይሁን። እንደው ካላስቸገርኩች እዚች ጋር ቁጭ ብዬ ብበላ።
መቼም ዘመኑ የሌባ ነው። ልሰርቅ አይደለም አይደል? ነው ወይስ ብቻዬን መሆኔንና ለመሆኔን ልታረጋግጥ ነው? እስኪ አያት የለ።
የእኔ ልጅ ሳስበው መግባቴን አልፈለግሽውም፣ ግን ይሆን አላስቸግርሽም። ሌላ ቦታ ሄጄ እጠይቃለሁ።
አረ በፍጹም ማማ፣ እንደዛ ማለት አይደለም። ያው እኔ ባለቤቶቹ ቤት ስላሉ እንዳይደብራቸው ብዬ ነው። ንጉቡ እስቲ።
አረ ችግር የለውም። እኔ ወገቤን የማሳርፍበትና የሚበላ ላግኝ እንጂ ከቤቱ ምን አለኝ?
እሺ ንግቡ፣ አመጣሉታለሁ። ኑ እዛች ጋር አረፍ በሉ።
እሺ ተባረኪ፣ ብሩኩኝ። እንዳንቺ ያለች ወንዱ ያብዛልን።
ያው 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 እዛ ወንበር ላይ ወንበሩ ላይ ሆኖ ወንበር ላይ ሆኖ።
Hello ቤዚዬ፣ እንዴት ነሽልኝ?
ምንም ደህና አይደለሁም።
ምነው ምን ሆንሽ? የሰጠውሽ ነገር ተገኘ?
አልተገኘም፣ ግን ሰርቼው ሳይበላ ወጣ።
ለምን?
እቺ ቀልቃላ እህቱ አስቸኳይ ስራ አለብን ብላ ከሚበላው ላይ ያስነሳችው። ደግሞ እኮ አንድ ብቻ እኮ ነው የጎረሰው።
ያው ማማ ብሉ እስቲ። እንግዲህ ቢጣፍጥም ባይጣፍጥም ከባዶ ይሻላል። ለባለቤቴ ነኝ የምሰራው ብላ የቤቱ ብቸኛ ልጅ ናት የሰራችው።
አንቺ ገነት፣ ገነት!
አቤት ቤዚ፣ ምን ነው? ኧረ ድምፅሽን ቀነስ አድርጊ። ምን አጠፋው?
ይሄ ምግብ ለባለቤት የሰራሁት አይደል እንዴ?
አዎ፣ ያው እናንተ ካልበላችሁት ይደፋል። ከሚደፋ ደግሞ ለተራበ ልስጠው ብዬ ነው።
አንቺ ምን አገባሽ? በእኔ ገንዘብና ምግብ ነው እንዴ ዘመድ የምታፈሪው? ቆይ እኔ የምለው አንዳንዴ መቀጠርሽን ትረሺዋለሽ እንዴ?
ተይ ቤዚ፣ ጥሩ አትናገሪ። በኋላ ብቻሽን ትቀሪና ትጸጸቻለሽ።
ስሚ አንቺ በህይወቴ ገባሽም አልገባሽም ምንም የሚጎልብኝ ነገር የለም። ይኸውልሽ አሁን እሱ ምግብ የሰራሁት ለባለቤቴ ነው። ቀጥ ብለሽ ቦታው ላይ መልሽ። ማንም ሰው እንዳይነካው።
ገነት ነው ያለችሽ? አዎ፣ ስምሽን የተሳሳትኩት አይመስለኝም። ቅድም ከመግባቴ በፊት ነገሮች ጥሩ እንዳልሆኑ ገምቼ ነበር።
ግን በዚህ ልክ አልመሰለኝም ነበር።
ይቅርታ አድርጉልኝ ማማ። ቤዚ፣ ሴትዮዋ በጣም እርቧቸዋል። በቃ ሌላ ምግብ አለ፣ እሱ ልስጣቸው።
ስለሱ አይመለከተኝም። አሁን ቀጥ ብለሽ መልሽ ወደ ቦታው።
ይሁን እንግዲህ ሌላ ምን ይባላል። ይቅርታ ማማ።
Hello ሔዋን።
ወይ ቤዚ አለሁኝ። ምን ተፈጥሮ ነው?
እንዴ? እኔ ናታን እንዲያፈቅረኝ እንጂ አንዲት አሮጊት ስርስሬ እንድትከተለኝ ነው እንዴ የፈለኩት?
እንዴት ምግቡ ሌላ ሰው በላው?
እስካሁን ማንም አልበላው። በዚህ አካሄዳቸው ግን አንድ ሰው መብላቱ አይቀርም። ልውረድና ምግቡን ልድፋ። ሌላ ጊዜ እኮ ብሉ ቢባሉ እኮ አይበሉም ነበር።
አዋ ወረ እንዲህ ማን እንደሚበላው ስለማይታወቅ ብደፊው ይሻላል።
እሺ እሱንማ ደፋዋለሁ። አንድ የማማክርሽ ነገር ስላለ ላገኝሽ እፈልጋለሁ።
እሺ በቃ አንድ ስራ አለኝ ጨርሼ እመጣለሁ።
እሺ እስከምትደውይልኝ እጠብቃለሁ።
የዚህ ቤት ሰዎች ጨልላ ያጨልሉኛል። ደግሞ የገመድ ምንድን ነው እንዴ? እማማ ሰው ደግሞ እዚህ ምን ያደርጋሉ?
የኔ እንግዳ ናቸው። ምነው አንቺን በቤቴ ድሃ አይበላም ልትይ ነው?
ገነት እየሰማሽኝ ነው? ከአንቺ ውጭ ይሄን ገመድ ቦርሳዬ ውስጥ ሊያስቀምጥ የሚችል ሰው የለም።
ገመድ ቦርሳ ውስጥ እንዴ? እኔ ለምን ብዬ እንደዛ አደርጋለሁኝ?
በጣም ቅርብሽ እንደሆንኩ ነግሬሽ ነበር። ከኔ መቼም አታመልጭም። አሁን እኔም ከእናንተ በላይ መጨከንን ተምሬያለሁ። ግን እንደ ሀሳብ በእጄ የምትጠፊዋ የመጀመሪያ ሴት ከምትሆኚ በላኩልሽ ገመድ ራስሽን አጥፊ። ለእኔም ስራ ከምትሆኝብኝ ለአንቺም ለስምሽ በኤፍራታ እጅ ሞተች ከምትባይ እሱ ይሻልሻል ብዬ ነው። አይሻልም እንዴ ሴት ሻጯ ሉሊት?
ቆይ እዚህ ቤት ለኤፍራታ የምትቀርቢው አንቺ ነሽ አይደል?
ምን ነው ሰሞኑን ኤፍራታ የሚል ሰው በዛ። በጣም ናፈቀቻችሁ እንዴ?
የጠየቅኩሽን ብቻ መልሽልኝ። ለአንቺ ነው አይደል የምትቀርበው? እሺ የት ነው የተደበቀችው?
መደበቅ? ለምን ብላ ትደበቃለች? ደግሞ ከማንስ ነው የምትደበቀው?
እሺ እስከ መቼ እንዳላወቀ እንደምታስመስይ ነው ያለን።
ቆይ ሰዎቹ ምን ነካቸው? ለምንድን ነው ከእሷ ጭንቅላት የማይወርዱት? አብራቸውም ሆና ኤፍራታ ኤፍራታ ኤፍራታ፣ ተማራ ደግሞ ሁሉን ነገር ጥላም ሄዳ አሁንም ኤፍራታ ኤፍራታ ኤፍራታ። ባለችበትም በሌለችበትም ማረፍ አትችልም። አረ አባቴ አምላክ ይነዝንዛቸው፣ ነዘንዟት እኮ የእኛ ቤት ጣጣ አያልቅም። በሉ ብሉ።
ሴትዮዋ ያበደች ይመስለኛል። አይ
አረ እሷ ምን ታብዳለች? እኛን ታሳብዳለች እንጂ እድሜ ልኳን ከልጅነት እስከ እውቀቷ በተንኮል የተሞላች ናት።
ከዚህ በፊት ትተዋወቃላችሁ እንዴ?
አዎ እንደዛ ነገር። በልጅነቷ እናቷን እንደዛ ስታሰቃያቸው አንድ ቀን ሳይደላቸው ተሰቃይተው ሞቱ። እንደዚህ ስታይ የሀብታም ልጅ ትመስላለች አይደለ? እንዳይመስሉት መሰሪ ናት። ሰውን ያለ ጥቅም መቅረብ የማትወድ ክፉ ሴት።
ቆይ የት እየሄድን ነው? ያፌትን እኮ ቀጠሮዋለሁ።
ያፌት? አንተ ልጅ ግን ያኛውን ጓደኛህን ካድከው ማለት ነው? ከያፌት ጋር ነው የምትለው?
ማን ነው ያኛው ጓደኛ? ቢኒ። እሱንማ መቼም አልክደውም። ደግሞ ብክደውስ? ቆይ አንቺ አትወጂውማ እንዴ?
አረ እወደዋለሁ። ማለቴ ያው ዛሬ ከተመቸው ከያፌት ይልቅ ከእሱ ጋር ብንውል ደስ ይለኛል።
እኮ አንቺና ቢኒ ልትገናኙ። አንቺና ቢኒ ማለት እኮ ቶምና ጄሪ ማለት ናችሁ። በፍጹም አይሆንም። እንደውም ቶምና ጄሪ ከእናንተ በተሻለ ይቀራረባሉ፣ ይስማማሉ። እኔ ቀኑን ሙሉ እናንተን ማስማማት ሰልችቶኛል፣ አልፈልግም፣ ይቅርብኝ።
ቃል እገባልሃለሁ አንጣላም። ወንድሜ ስሞትልህ እባክህን። ደግሞ አንተ መጣላታችንን እንደ ፊልም አይደለ እንዴ የምትዝናናበት?
እሺ በቃ ያፌትን ቢሆን ያለንበት መምጣት ይችላል። እንደውም ቢኒና ያፌትን አስተዋውቃቸዋለሁ ብዬ ነበር። አስተዋውቃቸዋለሁ በዛ።
አንተ መቼም ከገባህበት የዋዠቀ ዓለም ውስጥ አትወጣም። ተኝተሃል፣ መቼም አትነቃም። ስትነቃ ግን እየተወላገድክ ከግድግዳ ጋር ተላትመህ እንዳትጎዳ እፈራለሁ።
ቆይ ልጅ ለምንድን ነው እንደዚህ ጥምድ አድርገሽ ያልሽ? እሱ እኮ ለአንቺ ያለውን ክብር ብታቂ እንዴት እንደሚያስብልሽ ብታቂ።
ኔት ምንድን ነው የሆንከው? ፊት ምንም ልክ አይደለም።
የዚህ ነገር እያሳሰበኝ ነው እባክህ። እሷ ብዙ ነገር የለመደች ልጅ ናት። ማጣትን መገፋትን ሁሉ አታውቅም። አሁን ደግሞ ስራ ካላገኘው ብላ እየተንከራተተች ነው ያለችው።
እኔ እንዳየኋት ግን በጣም ጠንካራ ናት። ደግሞ አታስብ፣ እኔ ጋር ስራ ትጀምራለች። አንዳንድ ከውጭ ማስገባቸውና ወደ ውጭ መልካቸው እቃዎች አሉ። ለእሱ ድርጅት ደግሞ ኃላፊነት ወስዶ የሚሰራ ሰው ስለምፈልግ እንዲያውም እሷ ትሰራዋለች። በቃ።
ያፌት በጣም ነው የማመሰግነው። አንተ በጣም መልካም ሰው ነህ። እሷ ስራ ካገኘች እኔ ምንም አያሳስበኝም። በቃ።
አረ ብዙም አትጨናነቅ። እንዲያውም አንዳንድ ነገሮች እስኪያልቁ ነው እንጂ በእርግጠኝነት ከዛ በኋላ ስራው የእሷ ነው የሚሆነው።
በዚህ ልክ ነው እሱ የሚያስብልሽ። የትልቅ ድርጅት አስተዳዳሪ አድርጎ ሊሾምሽ ይፈልጋል።
ለሴተኛ አዳሪዎች ኃላፊ ሊያደርገኝ ነው ወይስ ለሚሸጡ ሴቶች አስተባባሪ? ይህ የማይረባ ወንድሜን እየተጫወተበት ነው። ቆይ ትክክለኛ ማንነቱን እንዴት አድርጌ ነው ላሳየው የምችለው? አሁን ግን እንዴትም ብዬ ብቻውን እንዳያገኘው ማድረግ አለብኝ። ምናልባት እኮ ኤፍራታ ስለጠፋች ወንድሜን ለመያዝ አመች ሁኔታ እየጠበቀ ይሆናል።
እና ከእሱ ጋር ለመስራት ተስማማሽ?
እስኪ አስብበታለሁ። ይልቅ አሁን ጓደኛ ጋር ደውልና የት እንዳለ ጠይቀው። ቢያንስ ከእሱ ጋር ስንጣላ አሁን ያለሁበትን ሁኔታ እረሳዋለሁ።
ከቤቱ እኮ የወጣ ነው አስቸኳይ ስራ አለብኝ ብለሽን እንጂ ቢኒያም ልናገኝ አይደለም።
አዎ፣ አንድ የምንሄድበት ቦታ ነበረ። ከቤት ከወጣን በኋላ ደውለው ኃላፊ ወደ ውጭ ሄዷል አሉኝ እና ከመጣ በኋላ እንደውልሻለን ትመጫለሽ ብለውኛል።
እሺ ካልሽ ከቶሚሽ ጋር ላገናኝሽ።
ከአሁኑ 10 እጅ የማላውቀው ቢኒያም ይሻለኛል።
እንዴት ነሽ?
እንዴት ነህ?
ቆይ አንዴ እሺ፣ ስልክ ላውራ።
ችግር የለም።
ወይዬ ናቲ።
ስማ፣ ውዷ እህቴ ቢኒያምን ካላገኘሁት ሞቼ እገኛለሁ እያለች ነው። ከእሱ ጋር መጣላት ምናምን ናፍቆኛል ትላለች።
እንዴ ያቺ ሚጥሚጣ እኔን ማግኘት ፈለገች?
አሃ።
ስማ፣ የማገኘ ለወንድሜ ስል ነው። እሺ፣ ጽዮን ፈለገችኝ ብላ ራስን እንዳትቆልል።
በእኔ አታመሃኝ። ከተመቸሽ ተመችቶኛል በይ።
እስኪ አንተ ደግሞ ዝም በል። ስማ፣ ማን ነበረ ስምህ? ለነገሩ አይመለከተኝም። ማንም ሁን እኔ ለምወደው ወንድሜ ሰው በሚያስፈልገው ሰዓት ላይ ሰው ስለሆንክለት ሁሉም ነገር ይቅር ብያለሁ። ከዛ በዘለለ ግን ገደል መግባት ትችላለህ። እሺ።
ኧረ ታዲያ ለምን አብረን አንገባ? ከኔ ጋር ስለሆነ እንደውም ትወጂዋለሽ።
የማትረባ ጭራሽ ከሱም ብሶ እኔ ላይ ሊቀልድ ያምራል እንዴ? እንካ ወደዛ ስልክን።
እኔ እኮ ማይገባኝ ምንድን ነው የሚያጣላችሁ?
የሆነ ጢባራም ነገር ቢጤ ነው። ራሱን እንደ ዳሽን ተራራ ነው የሚሰቅለው።
አይ እሱ እንደዛ አይደለም፣ ስላላወቅሽ ነው።
አንተ ሁሉን አውቃለሁ የምትለው ካወቅከው በቂ ነው። ሁሌ ሰውን እንዳመክ እስኪ አንዳንዴ እንኳን ጥርጣሬ የሚባል ነገር ይደርብ።
ጥርጣሬ እኮ መርዝ ነው፣ ሳታውቂው ይገልሻል።
ለአንተ ነገሮችን ማስረዳት በከንቱ መልፋት ነው።
ዳጌ እናት እንዴት ነች? ከእስር ከተፈታሁ በኋላ እኮ አላየኋትም።
ደህና ነች። ብዙ ጊዜ ስራ ስለሚበዛባት እቤት አትኖርም።
ልጅ ለካ ከተወለደ ያድጋል የሚባለው ነገር እውነት ነው። እንደዛ አሽኮኮ ብዬ አሳድጌ ጭራሽ በለጥከኝ አይደል?
እንዴ ቁመት ብቻ እኮ ነው የበለጥኩ።
አንተ የማትረባ እና ታዲያ በእድሜ ልበልጠኝ ፈልገህ ነው? ልጅ ቢሮጥ አባቱን አይቀርምም አይደል የሚባለው? እሱን አልሰማሁም ሲባል።
ኧረ አጎቴ እንዴ መች እኔ ልቅደም አልኩኝ።
ወንድሜ አንተን የመሰለ ልጅ ሳይ መሞቱ እውነት በጣም ይቆጨኛል። ምን አለ እንደው ትንሽ እድሜ ሰጥቶት አንተን የመሰለ ልጅ እንዴት እንደዚህ ማደጉን ቢያይ እንዴት ደስታ እንደሚሰማው።
እኔም አባቴ በህይወት ቢቆይ ኖሮ በጣም ደስ ይለኝ ነበረ። እንደሆን የሚፈልገውን አይነት ልጅ ለመሆን እየሞከርኩኝ እንዳለው ቢያይ በጣም ደስ ይለኝ ነበረ።
በጣም ግን ምን ያደርጋል፣ ይሄ የፈጣሪ ስራ ነው። እሱ ደግሞ ይሁን ካለ ይሆናል። ቢሆንም ግን ወንድሜን ሲወስድ አንተን የመሰለ ልጅ ስለተካልን አናማረውም።
አጎቴ አሁን እዚህ ድረስ አንተን አፈላልጌ የመጣሁት አንድ ነገር እንድታግዘኝ ነው።
ጭራሽ አንተ አግዘኝ ብለኝ እውነት በደስታ ነው አማግዝ። ምንድን ነው እሱ?
መጀመሪያ ምን እንደፈለግኩኝ ሰምተኝ ብትወስን ይሻላል። ይኸውልህ አጎቴ ከአንተ ውጭ እርዳታ የምጠይቀው ሰው ስለሌለኝ ነው። ማለቴ ለመጠየቅ ሞክሬ ነበር፣ ግን ጉዳዩ ትንሽ ሚስጥር ስለሆነ ፈርቼ ሁሉን ትቼ አንተ ጋር መጣሁ።
እና እኔ እያለሁ ሌላ ሰው ጋር ልትሄድ ነበር?
አውቃለሁ ነገሩ እነዛ ያሳለፍናቸው 5 ዓመታት አንተና እናትህ ካለ ዘመድ ካለ አጋዥ ብዙ እንደተቸገራችሁ አውቃለሁ። አሁን ግን ምንም ቢፈጠር አለውኝ። እሺ አሁን ምን ልትጠይቀኝ ፈልገህ ነው? ንገረኝ።
አጎቴ ያውቃለሁ በሀሳቤ አትስማማም። እኔ ወጣዋለሁ ከዚህ ነገር ውስጥ ውጣ ምናምን እንደምትለኝ አውቃለሁ። ግን ጭራሽ ልወጣበት የማልችለው ጉዳይ ውስጥ ነው ያለሁት።
ምንድን ነው አንተ ሱስ ውስጥ ገባህ እንዴ ነው ወይስ ፍቅር ያዘ?
እንዴ ኧረ አጎቴ እንደዛ አይደለም። ከጓደኞቼ ጋር የሆነ ወንጀለኛን ለፍርድ ለማቅረብ እየተንቀሳቀስን ነው።
እኛ ፍትህ አስፋኝ። እሺ ያ ወንጀለኛ ማን ነው? አንተም አድርገህ በቃ ፍትህ ለማስፈን በቃ።
አጎቴ እባክህ አሁንም እኔ እንደ ልጅ ማየትህን አቁም። በቃ ያንተ ጠላት የሆነ ሰው በህይወት የምጨነቅላትን የሞትላትን ሴት አሰቃይቶብኛል። በህይወት ያላትን ነገር ሁሉ አሳጥቷታል። እኔ ብችል ብገለው በጣም ደስ ይለኝ ነበር። እሷ ግን ፍትህን የፈለገችው ለራሷ ብቻ የለም የፈለገችው ብዙ የታገቱ ሴተኛ አዳሪ የሆኑ ሴቶችን ለማዳን ነው።
የእኔ ጠላት የሆነ ሰው እሷን ብዙ ነገር ያሳጣት። ቆይ ይሄ ሰውዬ ማን ነው?
ያፌት።
ያፌት? አሃ ዳጊ፣ ይሄማ አይሆንም። ያፌት ማለት እኮ ደም የጠማው አውሬ እኮ ነው። እንዴት ከእሱ ጋር ትነካካለህ? ለዛውም ለሴት ብለህ። አሁኑኑ ከእሱ ጋር የሚያነካካ ነገር አቁም፣ ነግሬሃለሁ።
አጎቴ አልሰማኸኝም እንዴ? መጀመሪያ አንተን አሳጣኝ፣ ከዛ ደግሞ መምጣት በሌለበት ሰው መጣ። አሁን እኔ ካንተ የምፈልገው ውሳኔ ታሳውቀኝ እንጂ እረፍ ምናምን እንድትለኝ የለም። አጎቴ ታግዘኛለህ ወይስ አታግዘኝም?
አይ አልሆነም። ነገውኑ ትኬት ቆርጥልና አያታችን ጋር ልካለሁ። መቼም አንድ ያላቸው የወንድሜ የማስታወሻ አንተ ስለሆንክ እያየው ወደ ሞት መሄድ የለብህም። እሱም ደግሞ አይሆንም ብለው አይመልስህም።
አመሰግናለሁ። የምታግዘኝ መስሎኝ ነበር። ለማንኛውም እንደጠየቅኩ ራሱ እርሳው እሺ። ሁሉንም ነገር በራሴ መንገድ እወጣዋለሁ። ደህና ሁን።
አሁን ታደገና ስለ ሴት ማሰብ ተጀመረ። ስማ ሻንጣን አሁኑኑ አዘጋጅ እሺ። አንድ ያለኝ የወንድሜ ማስታወሻ አንተ ነህ። ጭራሽ እኮ ሊሰማኝ ራሱ አልቻለም። አንተ ዳግም።
እሺ፣ የተከበረው ወይዘሮ ሉሊት እንዴት ኖት? መልእክቴ ደርሶታል አይደል? እና ሀሳቤን ወደዱት?
ስሚ፣ እኔ ሉሊት መቼም ቢሆን ራሴን አልሰቅልም። ገና ብዙ መኖር እፈልጋለሁ። እየሰማሽኝ ነው?
መኖር ትፈልጊያለሽ እና ሌላ ሰው ልክ እንዳንቺ መኖር የማይፈልግ ይመስልሻል? እዛ ቆሻሻ ቦታ የመሸግሻቸው ሴቶች ሳይቀሩ ልክ በዛ በሚያስጠላ ህይወት ውስጥ ሆነው እንኳን መኖር ይፈልጋሉ። እና አንቺ ስለምን መኖር አትፈልጊም? አባዬ መኖር ይፈልግ ነበር፣ ግን አንቺና ያ ቆሻሻ በደስታው ቀን ገደላችሁት። ስለዚህ ልክ ገመድና ወረቀቱን ቦርሳሽ ውስጥ ለማስገባት ክፍልሽ ድረስ እንደገባሁት ሁሉ አንቺንም ለማጥፋት መግባት አያቅተኝም።
እውነቴን ነው እምልልሻለሁ። አባትሽን ጭራሽ አልገደልኩትም። እውነቴን ነው ኤፍራታ፣ እባክሽን እመኚኝ።
እሱን እንኳን መቼም አላምንሽም። ለማንኛውም አሁን ሁለት አማራጮችን አቀርብልሻለሁ። አንዱን የመምረጥ ፈንታ ያንቺ ነው።
እሺ ንገሪኝ፣ ምንድን ነው?
እኔን ትረጅኛለሽ፣ ያን አረመኔ ለፍርድ እንዳቀርበው ታግዥኛለሽ፣ ወይም ደግሞ እኔ በሰጠሁሽ ገመድ እራስሽን ታጠፊያለሽ። ስሚ ደግሞ አንድ ነገር ለዛ ሳማለቃሽ እናገራለሁ ብትይ መሄድ ካሰብሽበት ሳትደርሺ ትሞቻለሽ። ሁሌም በአቅራቢያሽ አለሁ፣ መፈለግ አይጠበቅብሽም። አሁን ስልኩን ዘግተሽ ለእሱ እንደምትደውይ ያውቃለሁ። ግን እመኚኝ፣ በአሁኑ ሰዓት ከሱ በላይ አደገኛ የመሆንብሽ እኔ ነኝ። እሱማ ምን እንደሚመስል እንኳን አታውቂውም። ደግሞ ሁሌም በአካባቢሽ አለ። አንቺ ባታውቂውም እሱ ግን መኝታ ቤትሽ እንኳን ምን እንደሚመስል ያውቃል። ግን አንቺ እንድታውቂው ስለማይፈልግ እራሱን አላሳወቀሽም። ለምን እንደሆነ ታውቂያለሽ? ልክ እንደዚህ ችግር ውስጥ ስትገቢ ራስሽ እንድትወጪው ስለሚፈልግ ነው። አንድ ጥያቄ ልጠይቅሽ። እኔ ከእሱ እንዳመለጥኩና አንቺ እንደምፈልግሽ ያውቃል። ታዲያ ለምንድን ነው ለአንቺ እርዳታ ያላደረገልሽ? ለምን እነዛ ጋርዶቹን ለጥበቃ አላከልሽ? ከስልኩ ውጭ ስለሱ አታውቂም። ስልክ ደግሞ የሚቀየር ነገር ነው። ሁሉንም ቦታ ቀያይሮ ቢሰወርብሽ ምንድን ነው ዋስትናሽ ወይዘሮ ሉሊት?
እሱ እኮ እኔ እንደ ከለላ ተጠቅሞብኝ ነው። ብቻዬን መስዬሽ ነው አይደል እንደዚህ የምትይው?
ህልምሽ አይከፋም። ግን አንቺ ማን ስለሆንሽ ነው ከለላ የሚያደርግልሽ?
በአሁኑ ሰዓት ከአንቺ በላይ እኔ ያሰጋቸዋለሁ። ምክንያቱም አለቃሽ ማን እንደሆነ አውቄያለሁ። ከጭንቅላቱ ጀምሮ እስከ አባዬ ሞት እጁ እንዳለበት አውቄያለሁ። አንቺ ምን ታውቂያለሽ? አንቺ እኮ የእነሱ ሽፋን ነሽ። የምትሰሪው የማታውቂ ተራ አሻንጉሊት ነሽ።
አአ ስሚ ሴትዮ፣ እንድትሰድብኝም አልፈቅድልሽም። እንዴ አበዛሽው።
እየሰደብኩሽ መስሎሽ ነው? እኔ ማንነትሽን ነው የነገርኩሽ። ይኸውልሽ አሁን ያለሽበት ሁኔታ ከገነት ጋር እንደምትጣዩ አይነት ተራ ጸብ አይደለም። ምርጫ ሰጥቼሻለሁ። ወይ የእነሱ ሰው መስለሽ ለእኔ መረጃ ትሰጭኛለሽ፣ ካልሆነ ደግሞ እራስሽን ታጠፊያለሽ።
ወይኔ ሉሊት፣ የማንም ሰው መጫወቻ አልሆን። ብቻ እጄ ግቢ፣ እንደ ኳስ ነው የምረጋግጥሽ።
ገነት፣ አንቺ ገነት፣
እንደው እናትሽን የምታክል ሴትዮ አንቺ ስትይ ትንሽ አይከብድሽም? እኔ በወልሽ አላደርስሽም እንዴ?
አይከብድም። ምን ነው አንቱ ብዬ እንድጠራሽ ፈልገሽ ነበር እንዴ? ገነት፣ ሳስበው ሰራተኛ መሆንሽን የዘነጋሽው ይመስለኛል። ይኸውልሽ ለምጠይቅሽ እያንዳንዱ ጥያቄ እንደ ሰራተኛ አይደለም እየመለስሽልኝ ያለሽው። ስለዚህ ከዚህ በኋላ አብረን መቀጠል አንችልም። አንቺም አሰሪ ፈልጊ፣ እኔም ሰራተኛ እፈልጋለሁ።
አይ እኔም አሰሪ አልፈልግም፣ አንቺም ሰራተኛ አትፈልጊም።
ለምን ሲባል ነው የማንፈልገው? ከፈለግሽ አንቺ አለመፈለግ ትችያለሽ። እኔ ግን ሄጄ ለደላሎቹ እነግራቸዋለሁ።
አትልፊ። እውነቱን ልንገርሽ፣ ናታን ኤፉዬን ትቶ አንቺን ያገባበትን ትክክለኛ ምክንያት ሳላቅ ከዚህ ቤት ንቅንቅ አልልም። ሌላው ከአንቺ አለያይቼ ኤፉና ናታንን ከዚህ ቤት ሞሽሬ ሳላስወጣ እኔ ከዚህ ቤት ቀድሜ አልወጣም።
ከማን ጋርና ማን ቤት እንዳለሽ ያወቅሽ አልመሰለኝም።
በደንብ አውቃለሁ። ግን ደግሞ አንቺ እኔን ከዚህ ቤት ካስወጣሽኝ አንቺ ከኔ በላይ ብዙ ነገር ታጫለሽ። በእርግጥ እኔ እዚህ ቤት ቆየውም አልቆየውም ናታን አንቺን ትቶ የኔዋን ኤፉዬን እንደሚያገባ እርግጠኛ ነኝ።
በቃሽ! ምንድን ነው አስሬ ኤፍራታ ኤፍራታ የምትዩ? አሁን ኮተትሽን ሰብስቢና ከዚህ ቤት ውጪልኝ።
ነገርኩሽ እኮ እኔ ከዚህ ቤት ንቅንቅ አልልም። ካልሆነ ደግሞ እኔ የምወጣ ከሆነ የናታንን ሻንጣ ላዘጋጅለት።
ለምንድን ነው ናታን ከአንቺ ጋር የሚወጣው?
እሱማ እኔ ስወጣ ናታን ከኔ ጋር አብሮ የሚወጣው ስለ አንቺ ትክክለኛ ባህሪ ስለምነግረው ነዋ። ለምሳሌ ስለ ልጁ አባት፣ ስለ ያፌት፣ ኤፍራታ ላይ ስላደረግሻቸው መጥፎ ነገሮች፣ እያንዳንዱን ነገርና ስለ አንቺ ባህሪ ስለምነግረው ነዋ።
እኔንማ እንደዚህ ልታስፈራሪኛችን ደግሞ ምንም የምታውቂው ነገር የለም። ቆይ አንቺ ከኔ ያለብሽ ችግር ምንድን ነው? ለምን በግልጽ አትነግሪኝም? ለምንድን ነው እንደዚህ የምትፈታተኝኝ?
እኔ ማወቅ የፈለግኩት ናታን የልጅሽ አባት እንዳልሆነ ነበር። እሱን አረጋግጫለሁ። አመሰግናለሁ። እና ደግሞ የእንቅልፍ መድኃኒት ሰጥተሽው አብሮሽ የሆነ ሰውዬ እንዴት ብሎ ባልሽና የልጅሽ አባት ሊሆን እንደሚችል ማሰብ የራሱ ይሄ ማሰብ አለመቻልን ነው የሚያሳየው።
ከዚህ በኋላ ልጅ የሚባል ነገር የለም። ልጁ already ሞቷል።
ግን ደግሞ ናታን ልጅ ሊኖረኝ ነው ብሎ በጣም ደስ ብሎት ነበር። እና አንቺን ያገባሽ ደግሞ ልጁ ያለባት እንዳያድግና በተለያየ ቤተሰብ እንዳያድግ ብሎ አስቦ ነበር። በዚህ መሀል ልጁ ሲሞትበት በጣም አዝኖና ተከፍቶ ነበር። እና የሁሉ ነገር ውሸት እንደሆነና ጓደኛዬ ብሎ ከልቡ የሚያምነው ሰው በሩን ከፍቶ በፍቅር የተቀበለው ያፌት የሚባለው ሰውዬ አሁን የሚስቱ ውሽማ እንደሆነና የልጁ አባት እንደሆነ ቢሰማ ምን ሊያስብ እንደሚችል እንግዲህ ማሰብ አያቅትሽም።
ይሄ ሰላቢ ሰውዬ በመጀመሪያም ቀልብ ያልወደደውም ነበር።
ስለዚህ የሰው በር ላይ ተለጥፈሽ የሰው ወሬ ታዳምጫለሽ ማለት ነው።
እንግዲህ እንደዚህ አይነት አስደንጋጭ ነገር ሲገጥም አልሰማም ብትይ ራሱ አለመስማት አትችይም።
ወይኔ ቤዛ፣ የመጣው የሄደ ሁሉ አንድ አሻንጉሊት መጫወቻ ልሁን?
እንግዲህ መጫወቻ አሻንጉሊት ሆነሽ የቀረሽው በምርጫሽ ነው። እንደዚህ አይነት የሰይጣን ስራ ባሰሪ ኖሮ ይህኔ ሰላማዊና የተደላደለ ህይወት ትኖሪ ነበር።
ምንድን ነው ካልደወልኩልሽ እንዳትደውይ አላልኩሽም?
ብለኸኛል፣ ግን በጣም ፈርቻለሁ።
ልጅቷ በጣም እየተከታተለችኝ ነው። እገልሻለሁ ምናምን እያለችኝ ነው። ቤትም ውጭም ደግሞ እየተከታተለችኝ ነው። እባክህ ልገለኝ ትፈልጋለች። እኔ በጣም ነው የፈራሁት።
አንቺ ስራ ፈተሻል ናቴ። ቆይ እንዴት ነው አንዲት ራሷን እንኳን መርዳት ማትችል ሴት በየሄድኩበት እየተከታተለችኝ ልትገለኝ ነው ማለት? በዛ ላይ የኔ ሰዎች በየቦታው እየፈለጓት ማለት ነው።
አላውቅም። በቃ ከሰዎች መሀል አንድ ሰው ጠባቂ እንድታደርግልኝ እፈልጋለሁ።
አንቺ በጣም ቀልደኛ ነሽ እባክሽ። ይኸውልሽ አንድ ነገር ልንገርሽ፣ ብትገልሽ እንኳን በቤተሰብ መሀል በተፈጠረ ችግር እንጂ በእኔ ምክንያት አይደለም። ያው እኔ ደግሞ በቤተሰብ መሀል ጣልቃ አልገባም። ስለዚህ ራስሽ ጨርሹ።
ምን እያልክ ነው? እሷ እኮ እዛ ሴቶች ያሉበት ቦታ ሲሄድ አይታኛለች። ለዛ ነው እኮ ልትገለኝ የምትፈልገው። ለምንድን ነው የማትረዳኝ?
አይ በሱ ምክንያት አይደለም። ሲጀመር ልትገልሽም አትሞክርም። ይሄ መጣች ሄደች ምናምን የሚለው ደግሞ አይምሮሽ የፈጠረብሽ ተራ ሀሳብ ነው።
አረ እንደዛ ነው። እሺ አይምሮ የፈጠረው ነገር ከሆነ እሷ የነገረችኝ ነገር ልንገርህ። ያኔ የራት ምሽቱ ላይ ተሰብስበን ከመጣልን ጭንቅላት ጀምሮ እስከ መስፍን የሞት ድረስ ያንተ እጅ እንዳለበት።
ምን? እባብ!
አዎ እሷ ልክ ናት። በቃ እሱ ሁሌ እንደ ሽፋን እየተጠቀመብኝ ነው።
አይ አይሆንም፣ ስልኩ የለም። አንቺ ትንኝ ከማትወጪ ሰው ጋር የተጣላሽው እጨፈልቅሻለሁ። ኤፍራታ እስከ ጥግ ድረስ ጠልቀሽ አውቀሻል። ሳገኝሽ ምንም አይነት ማስተባበያ አልቀበልሽ። ግንባርሽን ብዬ ነው የምገልሽ። እገልሻለሁ፣ እገልሻለሁ።
አልገባሽም እኮ ከተቀመጥሽ አርፈሽ ተቀመጪ፣ አለበለዚያ ናታንን ታጫለሽ ማለት። እሷ ቆይ ማን ስለሆነች ነው እኔ ናታንን ታጫለሽ ምናምን የምትለኝ? እሷ እኮ አንድ ተራ ሰራተኛ ነች።
ቤዝ በቃ ተረጋጊ። ከመጣው ጀምሮ ይሄን ቃል እየደጋገምሽ እኮ ነው።
ይቺ አሮጊት አቃጥላ እኮ ልደፋኝ ነው።
አውቃለሁ በጣም አበሳጭታሻለች። ግን በቃ አሁን ስራ አለብኝ ልሄድ ነው። ለምንድን ነው የፈለግሽኝ? ንገሪኝ።
ጽዮንን ከዛ ቤት እንድታስወጪልኝ የሆነ መፍትሄ እንድትነግሪኝ ነው የመጣሁት።
ምን? ጽዮን ልታስወጫት ነው?
አዎ የእሷ ጓደኝነት እንደሆነ አብቅቶለታል። ከቤቴ እንድትወጣ ብቻ ነው የምፈልገው።
እሺ አስቢበት። እኔ ሁሌም ቢሆን ከጎንሽ ነኝ። የሆነ እቅድ አቅድና እናስወጣታለን።
በዚህ ፍጥነት መልእክቴ ይደርሳል ብዬ አላሰብኩም ነበር።
ከጠበኩሽ በላይ በጣም አደገኛ ሴት ነሽ። ታውቂያለሽ፣ በጣም ስላዘንኩልሽ የተለየ እንክብካቤ ሁሉ እያደረኩልሽ ነበር።
እኔም ታሪክን ስትነግረኝ በጣም አዝኜልህ ነበር። አረ እንደውም እየጸለይኩልህ ነበር። አንተ ግን በማይመጣው ሰው መጣብኝ። ጭካኔ ወደር የለውም። መለወጥ የማትፈልግ ሰው ነህ።
በማይመለከትሽ ጥልቅ ብለሽ ከማትወጪው ሰው ጋር ነው ጦርነት ውስጥ የገባሽው።
ኃይል እግዚአብሔር ነው። ላመኑ ሰው ይፈርዳል። ምናልባት ሊዘገይ ይችላል፣ ግን ደግሞ መቼም ቢሆን አይቀርም። አንተ ልትፎክር ትችላለህ፣ ብርታቱ ግን ከፈጣሪ ሲሰጥ ነው።
አረ እንደዛ ነው። እስኪ የአንቺ ጥንካሬና ኃይል ምን ያህል እንደሆነ እናያለን። አሁን ናታንን ላገኘው ልሄድ ነው። ከዛ ታደኘው እንደሆነ እስኪ አይሻለሁ።
እሺ፣ አንተ ናታንን ጫፉን ትነካዋለህ። እኔ ደግሞ የያዝኩትን መረጃ ለሚዲያ ተናግሬ መግቢያ መውጫ እንድታጣ ነው የማደርግ። አውቃለሁ ብዙ የሚረዱ የህግ አካላቶች አሉ። እኔ ግን በናታን ከመጣህብኝ ባልጠበቅከው መንገድ አጠፋሃለሁ።
ወይኔ ያፌት፣ ማንም እንዳንቺ ተጫውቶብኝና ቀልዶብኝ አያውቅም።
ቢኒ ደህና ነህ? ምንድን ነው ደውላለሁ ብለህ በዛው ጠፋ።
እኛ ደግሞ መሄጃ ከማጣታችን የተነሳ ስንባክን ስንባክን ዞረን ይኸው መጣ።
ምን መናገር ያስፈልገዋል? አይገባህም እንዴ? እሱ እኮ እኔ ቅድም ስለተናገርኩት እኛን ለመበቀል አስቦ ነው። አሁን እየጠፍቶት ነው።
እባክሽ ጽዮን፣ ሁሉንም ነገር ከራስሽ ጋር አታገናኝ። አንቺ የራስሽ ችግር እንዳለብሽ ሁሉ እኔም የራስሽ ችግር አለብኝ።
ቢኒ፣ ዛሬ በጣም የምወደውና የማከብረውን አንድ ጓደኛዬን አስተዋውቃለሁ።
ትዕግስቱን ስጠኝ ማለት አሁን ነው።
እሱንም ልክ እንዳንተ አትወደውም።
አረ ማንን ነው ከማን የምታወዳድረው? አቶ ቢኒያም ከሱስ 10 እጅ አንተ ትሻለኛለህ። ቆይ እንደውም ሲመጣ ራስ አይተህ ትፈርዳለህ። ሁሌ ሳየው የሚሰማኝ የሆነ በማክስ ውስጥ የተሸፈነ ሌላ ማንነት እንዳለው ነው።
አንቺ በቃ ከሰው ጋር መግባባት ብሎ ነገር አልፈጠረብሽም ማለት ነው።
አለመስማማት ምን እንደሆነ ማየት ትፈልጋለህ?
አረ ከዚህ በላይ አለመስማማት አለ እንዴ? አንቺ እኮ ባህሪሽ ከማንም ጋር አይገጥምም። በዛ ላይ ሰው ትንቂያለሽ። እኔ ቆይ ሰፈር ውስጥ እንደዚህ ስለዋልኩና እዚህ ስለተቀመጥኩ ነው። ስሚ፣ ከአንቺ በላይ እኔ ንጹህ ልብ አለኝ። እሺ?
ምን ለማለት ፈልገህ ነው? ከዚህ በፊት በሀዘንና በንዴት ሆኜ ወንድሜ ላይ ያደረግኩትን ነገር ስለነገርኩ በአሽሙር የቆሸሸ ልብ እንዳለኝ እየነገርከኝ መሆኑ ነው?
አረ በቃ አትጨቃጨቁ እንዴ! ይኸውላችሁ ነግሬያችኋለሁ። ያፌት ሲመጣ ስለ እናንተ መጥፎ አመለካከት እንዲኖር አልፈልግም።
ምን ነው እናሳፍርሃለን እንዴ?
እርፍ! ጭራሽ ወደ እኔ መጣሽ።